አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ኦሎምፒክ ኮሚቴ በሞንትሪያል ኦሎምፒክ ለመካፈል የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግሥት የ500,000 ብር ወጪ አድርጎ ዝግጅት እያደረጉ ባለበት ወቅት ኢትዮጵያ በሞንትሪያል በተደረገው ኦሎምፒክ እንደማትካፈል ደብዳቤ ጻፈች። ለመሆኑ ደብዳቤው ምን ይል ነበር ካላችሁ፣ እነሆ ከኦሎምፒክ የተሰናበትንበት ደብዳቤ ይህን ይመስላል። ለሎርድ ኬላኒን የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዝደንት፣ ሞንትሪያል ካናዳ። ክቡር ፕሬዝደንት፣ የኒውዚላንድ ቡድን በሞንትሪያል ኦሎምፒክ የመካፈሉን ጉዳይ የዓለም አቀፍ ኦሎምፒክ ኮሚቴ እንደገና ሊመክርበት አለመቻሉን በተጻፈልን ደብዳቤ ተገልጾልናል። የእኛ ተቃውሞ የተመሠረተው በዓለም የዘር መድሎንና የቀለም ልዩነትን በማውገዝ ይህንንም መመሪያዋ አድርጋ የምትከተለውን ደቡብ አፍሪካን ከኦሎምፒክ ውድድሮች እንድትወጣ ከተደረገ በኋላ እነዚህን እርምጃዎች በመጻረር የኒውዚላንድ የራግቢ ቡድን ከደቡብ አፍሪካ የተደረገለትን ጥሪ ተቀብሎ ለመጫወት በመሄዱ ነው። የሰው ልጆች መብት ተቆርቋሪ የሆኑ ዓለም አቀፍ ድርጅቶች በተለይም የአፍሪካ አንድነት ድርጅትና ከፍተኛው የአፍሪካ ስፖርት ምክር ቤት ይህንኑ ድርጊት በመቃወም ለኒውዚላንድ መንግሥትና የስፖርት ባለሥልጣኖች ጥሪውን እንዳይቀበሉ ጥብቅ ማሳሰቢያ ልከው ነበር። አብዛኛውም የኒውዚላንድ ሕዝብ በዚሁ ጉዳይ ላይ ያለውን ተቃውሞ በጊዜው ሰንዝሮ ነበር። በዚሁ ሰሞን ዘረኛው የደቡብ አፍሪካ መንግሥት ከ200 በላይ የሚሆኑ የስዌቶ ጥቁር ተማሪዎች መብታቸውን ለማስከበር ባደረጉት ሰላማዊ ሰልፍ እንዲጨፈጨፉና እንዲረሸኑ አደረገ። ይህንንም አሰቃቂ እርምጃውን ጠቅላላው የዓለም ሕዝብ ጥልቅ በሆነ ሐዘን ተመልክቶታል። የኒውዚላንድ መንግሥትና የስፖርቱ ባለሥልጣኖች ግን ቡድናቸውን ወደ ደቡብ አፍሪካ ከመላክ ወደ ኋላ አላሉም። በዚህም አቋማቸው በደቡብ አፍሪካ በመካሄድ ላይ ያለውን የዘር መድሎና የጥቁር ሕዝብ እልቂት ለማጠናከር ያላቸውን ሙሉ ድጋፍ በግልጽ አሳይተዋል። የራግቢ የስፖርት ማኅበር በመባል የሚታወቀው ፍጹም ነፃ የሆነ አካል ነው ተብሎ የተሰነዘረው ሐሳብ ከእውነት የራቀ ነው። ለዚህም በዚያ አካባቢ የሚገኙ አገሮች ቡድናቸው ወደ ደቡብ አፍሪካ እንዳይሄድና የደቡብ አፍሪካን ቡድን ወደ አገራቸው እንዳይመጣ ከአሁን በፊት ያደረጉት እገዳ በቂ መረጃ ሊሆን ይችላል። ጠቅላላ ሁኔታውን ጠለቅ ብለን ስንመረምር ኒውዚላንድ ቡድኑን ወደ ደቡብ አፍሪካ በመላክ ውሳኔ ላይ የደረሰችው ከስዌቶው የግፍ እልቂት በኋላ ቢሆንም ቀደም ብሎ የተጠነሰሰና ሆነ ብሎ የተደረገ የዘር መድሎውን ለማጠናከርና የጥቁርን ዘር ጥፋት በመደገፍ የተወሰደ እርምጃ መሆኑን ለመገንዘብ ችለናል። ውሳኔያችን ምንም አይነት አተረጓጎም ቢሰጠውም አፍሪካውያን የኒውዚላንድ ተወካይ ስፖርተኞች ባሉበት በዚህ የኦሎምፒክ ውድድር መካፈል ፍጹም የማይቻለንና ተቀባይነትም የሌለው መሆኑን አምነን ያደረግነው መሆኑን እናረጋግጣለን። ስለዚህ የኢትዮጵያም ኦሎምፒክ ቡድን ከሞንትሪያል ኦሎምፒክ ውድድር ለመውጣት የወሰነ መሆኑን ከቅሬታ ጋር እንገልጻለን። ይህ ውሳኔያችን በምንም አይነት መንገድ የካናዳንም ሕዝብ ሆነ ዝግጅቱን ለማሟላት ያልተቆጠበ ጥረት ያደረጉትን ግለሰቦችና ድርጅቶች ለመጉዳት የተወሰደ አይደለም። በዚህም አጋጣሚ ለካናዳ ሕዝብና ለውድድሩ አዘጋጆች አድናቆታችንንና መልካም ምኞታችንን ልንገልጽላቸው እንወዳለን። የቡድኑ መሪ ጸጋው አየለ። ግልባጭ ለኦሎምፒክ አዘጋጅ ኮሚቴ ሞንትሪያል በማለት ኢትዮጵያ ከሞንትሪያል ካናዳ የተሰናበተችበትን ምክንያት እንዲህ ገልጻ ለሰው ልጆች መብት ተቆርቁራ ከኦሎምፒክ ራሷን አገለለች። ከሞንትሪያል ካናዳ ኦሎምፒክ የተሰናበትነው ምክንያት የዘር መድሎን በመጥላትና ኢትዮጵያ ለሰው ልጅ ክብር በመስጠቷ ነበር። አዎ፣ ይህም ዛሬም ድረስ ኢትዮጵያን ያስመሰግናታል። በታሪክም ስሟን ከፍ አድርጎት ይገኛል። በዚህ ደብዳቤ ነበር ከሞንትሪያል ኦሎምፒክ የተሰናበትነው። ታሪኩንም ስለሰማችሁት ደስ ብሎናል። ውድ ቤተሰቦቻችን፣ በቀጣይ እንዲሁ እንዳማረብን ተመልሰን እንደምንመጣ ቀጠሮ እንያዛ። እሰየው። በቀጣይ እንዲሁ እንዳማረብን ጤናውን ይስጠን፣ ፍቅሩን ይስጠን፣ ሰላሙን ያብዛልን እንጂ ተመልሰን እንመጣለን። እናመሰግናለን። እጅ ነስተናል። ደሞም ደሞም ይህን ታሪክ ሰምተው ለወዳጅ ዘመደው ማጋራቱን አይርሱ። ይህን ስላደረጉ እናመሰግናለን። እጅ ነስተናል። ክብረት ይስጠልን ብለናል።
አዲስ 1879።